ይነጋል፣ ይነጋል፣ ይነጋል።
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ አኖ and ሰሞ YouTube ተከታታዮች እንዴት ናቸው? እኔ በጣም ደህና ነኝ፣ الحمد لله رب العالمين። ለአላህ ምስጋና ይገባው። ዛሬም ኢንሻአላህ በአዲስ ቪዲዮ ብቅ ብያለሁኝ። ዛሬ ያው ብቻ ነኝ፣ ጓደኛ የለችም። የዛሬው መልእክቴ በባለፈው በሰራሁት prank ቪዲዮ ላይ ሀሳብ ለመስጠት ነው ማለት ነው። Comment ም ያው የጻፋችሁልኝ ያላችሁ አስተያየቶቻችሁን ያው ተቀብያለሁ ማለት ነው። ያው prank ውሸት ነው ብላችሁኛል። በእርግጥም ውሸት ነው። ያው ያልሆነውን ነገር ሁኛለሁ ወይም ደግሞ ያልሆንኩትን ነገር ሁኛለሁ፣ ያልተፈጠረውን ነገር ተፈጥሯል ብሎ ሰውን ማስደንገጥ ነው ማለት ነው ሂደቱ እና በጣም ከባድ ነው። በእርግጥ ያው ማለት ያው ድንጋጤ ሲባል ያው ብዙ ድንጋጤ ያለና ሰውን ማስደንገጥ ወይም ደግሞ ሰውን ማስበርገግ እንደዛ ነገር ያው የ prank ሂደቱ ማለት ነው። የ prank ሲባል ማለት ነው እና ትንሽ ከበድ ይላል። በእርግጥ ያው ዛሬም የመጣሁበት ምክንያት በሰራሁት ሁለት prank ሰርቻለሁ፣ አይታችሁታል ብዬ አስባለሁ። ያው በሰራሁት prank ላይ ብዙ አስተያየት ደርሶኛል። ብዙ comment የጻፋችሁ እህት ወንድሞች አላችሁ ማለት ነው። Comment ኣችሁን ሀሳባችሁን ተቀብያለሁ 100% ማለት ነው። ሁለተኛ prank ያው እኔም አልሰራም ማለት ነው። ምክንያቱም ያው prank ማለት በእርግጥ ውሸት ነው ማለት የሆንኩትን ነገር ወይም ደግሞ ያልተፈጠረውን ነገር ተፈጠረ ብሎ ሰውን ማስደንገጥ፣ ሰውን ማስበርገግ ነው በውሸት ማለት ነው። የ prank ሂደቱ ይሄ ነው እና እኔ ተረድቼዋለሁኝ። ከአሁን በኋላ ያው የ prank ቪዲዮ ላለመስራት ያው ቃል እገባለሁ ማለት ነው። ምክንያቱም ውሸት ስለሆነ ማለት ነው። የሆንኩት ያልሆንኩትን ነገር ሆኛለሁ ማለት ሰው ሊዝናና ይችላል። ሰው መጨረሻዋን በቃ ደነገጠ ወይም አልደነገጠም ሆኖ ብሎ ሰው ይጓጓል በሚፈጠረው ነገር ላይ ማለት ነው። በ prank ኡ ላይ ግን እኛ ሰው ለማስደሰት ስንል ያው ከአላህ ጋር መቃየም የለብንም ማለት ነው። ያው እኔም በሰራሁት ቪዲዮ ተመልካቾቼንም ያው ይቅር ብያለሁ። አላህም ያው ይቅር ይለኛል ብዬ ተስፋ አደርጋለሁ ማለት ነው ኢንሻአላህ። ምክንያቱም ትንሽ ያው ውሸት ስለሆነ ውሸት ስላለበት ማለት ነው እና ይሄን ነገር ማለት ነው ዛሬ የመጣሁት አስተያየት ለሰጣችሁኝ እህት ወንድሞቼ ከልብ አመሰግናለሁኝ። ሀሳባችሁ አስተያየታችሁ ምንም አልከፋኝም፣ አስደስቶኛል እንጂ ማለት ነው። ሰው ወደ ስህተት ሲሄድ ያርማል። ሰው ሆኖ የማይሳሳት የለም። ሰው ሆኖ ይሳሳታል፣ ያጠፋል። ግን ያንን ጥፋትን አይቶ መናገር ወይም ደግሞ ይሄ እኮ እንደዛ አይደለም ጥሩ አይደለም ብሎ መናገር በጣም ደስ የሚል ነገር ነው እና እኔ ተደስቼበታለሁ በአስተያየታችሁ በሰጣችሁኝ ሀሳብ ማለት ነው። እና ካሁን በኋላ ያው እኔም prank የሚባለውን ነገር አልሰራም ብዬ ኢንሻአላህ ቃል እገባለሁ ማለት ነው፣ بإذن الله ማለት ነው ኢንሻአላህ። ምክንያቱም ያው እንደነገርኳቸው ትንሽ ከበድ ስለሚል ማለት ነው ሰውን ለማሳቅ ወይም ደግሞ ሰውን ለማዝናናት ብለን አላህን ማስከፋት የለብንም። ያው እኔ ዘግይቼ ብረዳውም ግን الحمد لله رب العالمين አሳውቆኛል ማለት ነው። በጓደኞቼ ወይም ደግሞ በአስተያየት በተመልካቾቼ አስተያየት ድጋፍ ማለት ነው። እና ኢንሻአላህ ካሁን በኋላ prank አልሰራም ማለት ነው። Prank ለምትሰሩ ልጆችም ምክር አለኝ። ይሄ prank የሚባለው ነገር ጥሩ አይደለም ማለት ለጊዜ ሊያስደስተን ይችላል ሰውን ወይም ቪዲዮአችን ሰው suspense ሆኖ እንዲያይልን ይጠቅመናል። ግን ቢሆንም ሰው እንዲያይልን ወይም ደግሞ ሰውን ለማስደሰት ብለን አላህ ማስቀየም ወይም ደግሞ አላህ ማስከፋት የለብንም ማለት ነው። Prank የሚባለው ነገር በእኔ ይብቃ ማለት ነው። በእርግጥ እኔ ብዙ ነገር አስቤ ነበር ወደፊት፣ ግን ምንም ማድረግ አይቻልም፣ ያው ውሸት እስከሆነ ድረስ ማለት ነው። እና ተመልካቾች ለማስደሰት ብዬ አላህን ማስከፋት አልፈልግም ማለት ነው። ይሄ ደግሞ የሁላችሁም ምኞት ነው ብዬ አስባለሁ። ሁላችሁም ፍላጎት ነው ብዬ አስባለሁኝ። እና ውድ ተመልካቾቼ፣ እህት ወንድሞቼ ከልብ ላመሰግናችሁ እወዳለሁ ማለት ነው።
ወደፊትም ኢንሻአላህ ያው እኔም ባለቤቴም ሆነን ኢንሻአላህ ጥሩ ነገር የመስራት አላማ አለን። ወደፊት ኢንሻአላህ እኔም ባለቤቴም ሆነን ጥሩ ነገር የመስራት አላማ አለን ማለት ነው። እናንተን ያዝናናሉ፣ እናንተን ያስተምራሉ ብለን ያሰብን ብዙ ነገር አለ። ኢንሻአላህ ወደፊት አብረን የምናየው ይሆናል። ከእናንተ የሚጠበቀው ቪዲዮአችንን በማየት like፣ share በማድረግ፣ አስተያየት ካላችሁ ደግሞ እንደዚሁ አስተያየቶቻችሁን comment ላይ ማስቀመጥ እንድትተባበሩን በትህትና ጠይቃለሁ ማለት ነው። ለቻናሌ ደግሞ አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። የምትጠይቁት ነገር ካለ፣ ለእኔም ለባለቤቴም የምታቀርቡት ጥያቄ ካለ comment ላይ አስቀምጡልን። ኢንሻአላህ በተገናኘን ሰዓት ማለት ነው። እስካሁን አብረን ስራ አልጀመርንም። ያው እኔም ስራ ቦታ እሱም ስራ ቦታ ስለሆነ ያለ ነው። እስካሁን ስራ አልጀመርንም። ወደፊት ግን ያው እንሰራለን ብለን አላማውን ሀሳቡ ስላለን የዛኔ ጥያቄም ካላችሁ ጥያቄያችሁን በአንድ እንመልሳለን ማለት ነው። እና ጥያቄ ካላችሁ በእኔም በባለቤቴም ላይ ለሁለታችንም ደግሞ ጥያቄ የምታቀርቡ ካለ ለመቀበል ዝግጁ ነን ማለት ነው። እናንተ ለማስደሰት፣ እናንተ ለማዝናናት ኢንሻአላህ ሸሪዓችን በፈቀደው መልኩ፣ ሃይማኖታችንን በፈቀደልን መልኩ፣ ሃይማኖታችን በማይጻረር መልኩ እናቀርባለን ብለን ተስፋ አለን ማለት ነው። ኢንሻአላህ ከእናንተ የሚጠበቀው ቪዲዮአችን ማየት ነው እና አብረን እንዘልቃለን ብለን እናስባለን። ቪዲዮአችን share አድርጉን። አዲስ ጀማሪ ነን እኛም፣ ያው ገና subscribe ብዙ ያስፈልገናል፣ ከእናንተ ብዙ ድጋፍ ያስፈልገናል እና እናንተ ደግሞ ያው እንድትተባበሩን በትህትና ጠይቃለሁ ማለት ነው። የዛሬው መልእክት ይሄን ይመስላል። Prank ካሁን በኋላ አልለቅም ማለት ነው። እኔም አልሰራም ማለት ነው። ያው በእናንተ ድጋፍ፣ በእናንተ አስተያየት አልሐምዱሊላህ ያው ከጥፋት ተመልሻለሁ ማለት ነው። ጀዛችሁን አላህ ይክፈላችሁ። ሁላችሁንም ከልብ አመሰግናለሁኝ በእኔም በባለቤቴም ስም ማለት ነው። ኢንሻአላህ ወደፊት አብረን ጥሩ ነገር እንሰራለን፣ ጥሩ ነገር እናቀርባለን፣ አብረን እንዘልቃለን የሚል ተስፋ አለኝ። ለዛሬው ይሄን ይመስል ነበር መልእክቴ። ስላዳመጣችሁኝ ወይም ስለተከታተላችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።